ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ስለ የበታችነት ስሜት ነው። አብዛኛውን ጊዜ የበታችነት ስሜት ሲባል ሰምታችሁ ታውቃላችሁ። ለመሆኑ የበታችነት ስሜት ምንድን ነው? መገለጫዎቹስ? እንዴትስ ማሸነፍ ይቻላል? በተከታታይ የምናቀርባቸውን ቪዲዮዎች ከተከታተላችሁ መልሱን ታገኙታላችሁ። አብራችሁን ቆዩ። የበታችነት ስሜት ማለት ስለ ራስ ማንነት፣ ብቃት፣ ችሎታ ወይም በሌሎች የህይወት ገጽታዎች ከሌሎች ሰዎች በታች እንደሆኑ ማሰብና ስሜቱን መለማመድ ነው። ይህ ከሌሎች በታች እንደሆኑ ማሰብ በትክክለኛው መረጃ ላይ የተመሰረተ ሳይሆን በተለያዩ አሉታዊ ጫናዎች የተፈጠረ አስተሳሰብና ስሜት ነው። የበታችነት ስሜት ለራስ ዋጋ አለመስጠት፣ ስለ ራስ ብቃትና ችሎታ መጠራጠር እንዲሁም በማንኛውም መለኪያ ከሌሎች ሰዎች ጋር እኩል እንዳልሆኑ ተቀብሎ መኖር ነው። የበታችነት ስሜት በተጨባጭ ነባራዊ እውነታዎች ላይ መሰረት በማድረግ የሚሰጥ ምላሽ ሳይሆን ትክክለኛ ባልሆኑ በአብዛኛው መሰረተ ቢስ በሆኑ ነጥቦች ላይ በመመርኮዝ ሰዎች ለራሳቸው የሚሰጡት የግምገማ ውጤት ነው። የበታችነት ስሜት ሰዎች ለራሳቸው የሚሰጡት ዋጋ በመሆኑ ውጫዊ ነገሮችን በመቀያየር የሚለወጥ ነገር አይደለም። ከሌሎች ሰዎች ጋር እኩል ለመሆን በስራ እጅግ ስኬታማ መሆን፣ ገንዘብ ሊገዛ የሚችለውን ነገር ሁሉ መግዛት፣ እንዲሁም መዝናናትና የመሳሰሉት የበታችነት ስሜትን አያጠፉም። መንስኤው የሰዎች አስተሳሰብ በመሆኑ ራሳቸውን የሚያዩበት መስፈርት መለወጥ አለበት። ራሳችንን የምናይበት ሁኔታ በአካባቢያችን ያለውን ዓለም የምናይበት መነጽርን ይሰጠናል። ራሳችንን የምንመለከትበት መነጽር ትክክለኛ ካልሆነ ዓለምንም የምናይበት መነጽር የተሳሳተ ይሆናል። የበታችነት ስሜት ሌሎች ሰዎች በእኛ ላይ የሚጭኑት አስተሳሰብ ሳይሆን እኛው ራሳችን የምናሳድገው አስተሳሰብ ነው። ሰዎች ለአስተሳሰቡ መንስኤዎች ሊሆኑ ይችላሉ። ነገር ግን እኛ እሺ ብለን ካልተቀበለን በስተቀር ሌሎች ምንም ያህል ስለኛ መጥፎ ነገር ቢናገሩ በእኛ ላይ ኃይል እንዳይኖረው ማድረግ እንችላለን። ከበታችነት ስሜት ለመውጣትም ከፍተኛው ድርሻ የኛው ይሆናል። የበታችነት ስሜት ምልክቶች ምንድን ናቸው? የበታችነት ስሜት ልክ እንደ በሽታ ነው። አንድ በሽታ የራሱ የሆነ ምልክት እንዳለው ሁሉ የበታችነት ስሜትም እንደ ስነልቦና ችግር የራሱ ምልክቶች አሉት። በዚህ ክፍል የበታችነት ስሜት የሚሰማቸው ሰዎች በሕይወታቸው የሚያሳዩትን ምልክቶችን እንመለከታለን። አንደኛ፣ በሕይወታቸው ውስጥ መልካም ነገርን እንዳለ አለማመን። እያንዳንዱ ሰው በሕይወቱ ጠንካራና ደካማ ጎኖች አሉት። የበታችነት ስሜት የሚሰማቸው ሰዎች በሕይወታቸው ውስጥ ያለውን ደካማ ወይም የጎደለውን ነገር እንጂ ያላቸውን መልካምና ጠንካራ ነገር አያዩም። ሌላ ሰው ሲነግራቸውም እንኳን እውነት እንደሆነ አምነው አይቀበሉም። ምክንያቱም እነርሱ ስለ ራሳቸው ከንቱ፣ ምስኪን፣ የሁሉ የበታች፣ ምንም ዋጋ የሌላቸው አድርገው ደምድመዋል። ሁለት፣ ሰዎችን ለማስደሰት መኖር። የበታችነት ስሜት የሚያጠቃቸው ሰዎች ዋጋ እንዳላቸው ሌሎች ሰዎች እንዲያረጋግጡላቸው ይፈልጋሉ። ስለ ራሳቸው ጥሩ ነገሮችን በሚሰሙበት ጊዜ ደስ ይላቸዋል። ትንሽ ትችት ሲሰሙ ደግሞ እጅግ በጣም ይከፋቸዋል። ስለዚህ ሰዎች ስለ እነርሱ ጥሩ ጥሩ ነገሮች እንዲናገሩ ሌሎች ሰዎችን በማስደሰት ላይ ትኩረት ያደርጋሉ። የመልካም ግብረ መልስ ረሃብተኞች ናቸው። የሰዎችን ፍላጎት ለማርካት የሚጠበቅባቸው እርምጃ አልፈው ይሄዳሉ። ይህን የሚያደርጉት በጎ ነገር ማድረግ በራሱ ስለሚያስደስታቸው ሳይሆን ሰዎች ያንን አይተው እንዲያሞግሷቸው ነው። ሶስት፣ በራስ የመተማመን መንፈስ ማጣት። በተጨባጭ እነዚህ ሰዎች ብቃት፣ ችሎታ፣ ልምድ ያላቸው ሊሆኑ ይችላሉ። ከውጭ የሚያዩዋቸው ሰዎች እንደነርሱ ችሎታ ቢኖራቸው ይመኙ ይሆናል። የበታችነት ስሜት የሚሰማቸው ሰዎች ግን ችሎታቸውንና ብቃታቸውን ለመግለጽ የሚያስችል በራስ መተማመን መንፈስ የላቸውም። ከዚህም የተነሳ መስራት ከሚችሉት ኃላፊነት፣ መጠቀም ከሚችሉት መልካም እድሎች ይሸሻሉ። እንደ ችሎታቸው ለእነርሱ የሚገባውን መልካም እድል ሌሎች በራስ መተማመን ያላቸው ሰዎች ይጠቀማሉ። አራት፣ ከፉክክርና ውድድር መሸሽ። የበታችነት ስሜት የሚሰማቸው ሰዎች ውድቀትና ትችትን በጣም ከመፍራታቸው የተነሳ ከሰዎች ጋር ከሚያወዳድራቸው ነገሮች ይሸሻሉ። በክንውን ከሌሎች ሰዎች ጥቂት አንሶ መገኘት ቀድሞውንም በዝቅተኛ ደረጃ ላይ ያለውን ስለ ራሳቸው ያላቸውን ግምት ክፉኛ ይጎዳል። አምስት፣ ነገሮችን በወቅቱ አለመስራት። አንዳንድ የበታችነት ስሜት የሚሰማቸው ሰዎች ተገቢውን ስራ በተገቢው ጊዜ ለመስራት የተነሳሳ መንፈስ የላቸውም። ምክንያቱም ምንም ብሰራ ውጤቱ ያው የማይረባ ነው፣ እኔ ጥሩ ነገር መስራት አልችልም የሚል አስተሳሰብ ስላላቸው ነው። ስለዚህ አሁን መስራት የሚችሉትን ነገር ነገ እሰራለሁ እያሉ ቀጠሮ ይሰጣሉ። አንዳንዶች ደግሞ የሚሰማቸውን የበታችነት ስሜት ለማካካስ ማለትም በሰዎች ዘንድ ተቀባይነት ለማግኘት ብለው መስራት ከሚገባቸው በላይ ይሰራሉ። ከዚህም የተነሳ በሚሰሩት ስራ የተከናወነላቸው ስኬታማ ሰዎች ሊሆኑ ይችላሉ። ሆኖም በውስጣቸው ለራሳቸው የሚሰጡት ዋጋ በዚህ ስኬት አይለወጥም። 6. ስህተት ፈላጊ መሆን። እነዚህ ሰዎች በህይወታቸው ውስጥ ካለው አዎንታዊ ነገር ይልቅ አሉታዊውን የማየት ልምድ አላቸው። በተመሳሳይ መልኩ በሌሎች ሰዎች ህይወት ውስጥም ጥሩ ነገር ከማየት ይልቅ መጥፎ ነገሮችን ማየት ይቀናቸዋል። ለሰዎች የማይታያቸው ስህተት ለእነርሱ ይገለጣል። ነገር ግን ግልጽ የሆኑትን መልካም ነገሮች ለማየት አይቀናቸውም። የበታችነት ስሜት መንስኤዎች ምንድን ናቸው? ለበታችነት ስሜት እድገት አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከእነዚህ መካከል ዋና ዋና የሆኑትን እንመልከት። 1. ክፉ የአስተዳደግ ሁኔታ። ወላጆች ልጆቻቸውን ለማሳደግ የሚጠቀሙባቸው ዘዴዎች አዎንታዊ ካልሆኑ ልጆች ስለ ራሳቸው ያላቸው አስተሳሰብ አሉታዊ ይሆናል። ልጆች ስህተት ሲፈጽሙ፣ ሙከራ አድርገው ሳይሳካላቸው ሲቀር፣ አንድን ነገር ለመስራት ጥረት ሲያደርጉ ወላጆች የሚሰጡት አስተያየት አሉታዊ ሲሆን ልጆች የሆነ ችግር እንዳለባቸው ያስባሉ። ለምሳሌ ወላጆች የሚሰጡት ምላሽ ደደብ ነህ፣ ይህን መስራት ያቅትሃል፣ አንተ አትችልም፣ እንደ ሌሎች ልጆች ጎበዝ አይደለህም በሚሉበት ጊዜ ልጆች እንደተባሉት እንደሆኑ ያስባሉ። በዚያውም አስተሳሰብ ያድጋሉ። አንዳንድ ጊዜ ደግሞ ከወላጆቻቸው የሰሟቸውን ነገሮች በድጋሜ ከመምህራንና ከሌሎች ሰዎችም ይሰማሉ። ይህ ሲሆን አባባሎቹ እነርሱን እንደሚገልጹ አድርገው ይቀበላሉ። የልጅነት ጊዜ ቢያልፍም በልጅነት ስለ ራሳቸው የሰሟቸው መጥፎ ነገሮች ከእነርሱ ጋር እድሜ ልክ ይቆያሉ። 2. ለውስንነቶች የሚሰጡ አሉታዊ ምላሾች። ሰብአዊ ፍጡር ሁሉ ውስን ነው። እያንዳንዱ ሰው የራሱ ውስንነት አለው። እያንዳንዱ ውስንነት ከችሎታ፣ ከአካል፣ ከማህበራዊ ኑሮ፣ ከኢኮኖሚ ወዘተ ጋር የተያያዘ ሊሆን ይችላል። እነዚህ ውስንነቶች አንዱ ሰው ከሌላው ሰው የተለየ እንዲሆን ያደርጋሉ። ሰዎች እነዚህን ውስንነቶች ወይም ልዩነቶች እንደ ጉዳት ካሰቡ የበታችነት ስሜት ይሰማቸዋል። ለምሳሌ አንድ ሰው ቁመቱ አጭር ቢሆን አጭር መሆኑ ከሌሎች ሰዎች ልዩ እንዲሆን አደረገው ማለት ነው። አጭር መሆኑን የሚመለከትበት ሁኔታ ራሱን እንዲቀበል ወይም እንዳይቀበል ሊያደርገው ይችላል። 3. የስነ ልቦና ጥቃት ሰለባ መሆን። ሰዎች በህይወታቸው ውስጥ የስነ ልቦና ጥቃት የተፈጸመባቸው ከሆነ ከጥቃቱ የተነሳ ራሳቸውን ሊጠሉ ይችላሉ። ይህ ጥቃት በወላጅ፣ በጓደኛ፣ በስራ ባልደረባ ወይም በሌሎች ሰዎች ሊፈጸም ይችላል። 4. በተደጋጋሚ ችላ መባል። በልጅነትና በወጣትነት እንዲሁም በጎልማሳነት ወቅትም በሰዎች ዘንድ በተከታታይነት ችላ መባል ወደ በታችነት ስሜት ሊያመራ ይችላል። በተለይ በወላጅ፣ በጓደኞች እንዲሁም በአሰሪዎች ዘንድ ሆን ተብሎ ችላ መባል ግለ ምስልን ይጎዳል። አንዳንድ ጊዜ እውቅና ወይም አድናቆት ሲገባቸው ያለማግኘትና እንዲህ አይነት ሁኔታ መደጋገሙ ለእኔ አይነቱ ስለማይገባ ነው የሚል አስተሳሰብ እንዲያሳድጉ ምክንያት ይሆናል። 5. ያለመሳካት መደጋገም። ለአንዳንዶች ውድቀት የስኬት መማሪያ መድረክ ሲሆን፣ ለብዙዎች ግን ወደፊት ሌሎች መልካም እድሎች እንዳይሞክሩ በር የሚዘጋ ክስተት ይሆናል። በተደጋጋሚ ሞክሮ ስኬት ማጣት ሰዎች ለራሳቸው ያላቸውን ግምት ይጎዳል። ለእኔ ያልተሳካልኝ የሆነ ችግር ቢኖርብኝ ነው ብለው ማሰብ ይጀምራሉ። በተለይ ልጆች በትምህርት ቤት ውስጥ ዝቅተኛ ውጤት ሲያመጡ ገንቢ በሆነ መንገድ የሚረዳቸው ሰው ካልተገኘ ከሌሎች ጋር ሲነጻጸር ዝቅተኛ ውጤት ማግኘታቸው ራሳቸውን ከሌሎች አሳንሰው እንዲያዩ ያደርጋቸዋል። በትምህርት ካልተሳካላቸው በሌሎችም የህይወት መስኮች እንደማይሳካላቸው አድርገው ያስባሉ። ውድ ተመልካቾቻችን እናንተስ በዚህ ጉዳይ ላይ ምን ትላላችሁ? በ comment ላይ ጻፉልን። በሚቀጥለው ቪዲዮ የበታችነት ስሜትን እንዴት ማሸነፍ እንችላለን የሚለውን ይዘንላችሁ እንቀርባለን። እስከዛው ሰላም።